ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ሁሌ እንደምንለው ሰላም ከቤት ይጀምራል፣ ሰላም ከማህበረሰብ፣ ሰላም ከሀገር ይጀምራል። እኛ ሰላም ስንሆን ማህበረሰባችን፣ ሀገራችን ሰላም ትሆናለች። ስለዚህ ሁላችንም ለሀገራችን ሰላም የበኩላችንን እናደርስ እናድርግ። ይህ የሁልጊዜ መልእክታችን ነው። ኢቲአርት ሚዲያ subscribe ያላረጋችሁ በዚህ አጋጣሚ ቻናላችንን subscribe በማድረግ፣ ያረጋችሁት ደግሞ የደውል ምልክቷን በመጫን ሁሌ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ ማድረግ ትችላላችሁ። ዛሬ አዲስ እንግዳ ይዤላችሁ ቀርቤያለሁ። እንግዳው ማን ነው? ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ተመልሰናል። እንግዲህ ዛሬ እንግዳ አድርጌ ይዤ የቀረብኩት እንግዲህ በጣም ትልቅ ስራ እየሰራ ያለ ሰው ነው። እንግዲህ ያው አንተ እያልኩ ልጠራ ነው። መምህር ያሬድ ብርሃኑ ይባላል። መምህር፣ ወደ ኢቲአርት ሚዲያ ስቱዲዮ እንኳን ደህና መጣ።
እንኳን ደህና ቆየኝ። እኔም በጣም አመሰግናለሁ። እዚህ ኢቲአርት ሚዲያ ላይ እንግዳ አድርገህ ስለጋበዝከኝ እጅግ በጣም አድርጌ አመሰግናለሁ።
እኛም እናመሰግናለን። እንግዲህ ያሬድን አንዳንዴ ያው መምህርን ትቼ ያሬድ እያልኩ ልጠራ እችላለሁ። ይቅርታ ጠይቃለሁ። እሱን በኢኦቲሲ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ፕሮግራም ላይ የብርሃን ልጆች በሚለው ብዙዎቻችን እናውቀዋለን። እዛ ላይ በጣም ሳይደከመኝ ሳይል ሰለቸኝ ሳይል በጣም ያው በቤተክርስቲያን ስራዎች አብዛኞቹ ስፖንሰር በሌለበት ሁኔታ ላይ በጣም እየደከመ በተለይ ትውልድን እየቀረጸ ነበርና አሁን ላይ ለምን እንደቆመ እሱን እናወራለን። ሌላም ደግሞ አንድ ትልቅ ስራ ይዘው መጥተዋል። ሁላችንም ልናግዝ፣ ሁላችንም ልንሳተፍበት የሚገባ ትልቅ ስራ ነው። በተለይ ይህንን የኢቲአርት ሚዲያን ፕሮግራም የምትመለከቱ አብዛኞቻችሁ ምን ምን እንደምሰራ ስለምታውቁት እንግዲህ ያሬድንም ዛሬ የጋበዝነው አንድን ይህንን ምክንያት በማድረግ ነው። የብርሃን ልጆች የሚል የበጎ አድራጎት ማህበር ተቋቁሟል። ወደዛ ከመምጣቴ በፊት የብርሃን ልጆች የቴሌቪዥን ፕሮግራም ነበር። ወደዛም ደግሞ ከመሄዴ በፊት መምህር ያሬድ እኔ በፊት ማቅ እንደውም ከዚህኛው ይልቅ በአገልግሎቱ ነው እና በዝማሬውም ክራሩንም በመደርደር በማስተማሩም በብዙ አገልግሎት ነበር ማቅና አገልግሎት እንዴት ተጀመረ፣ የተጀመረ በሚለውን ጀምር እስቲ።
እሺ፣ አመሰግናለሁ። እንግዲህ አገልግሎት የተጀመረው ወደ ቴዎሎጂ ከገባው በፊት ነው። እኔ ከዛ በፊት ጋዜጠኛ ነበርኩኝ። በጋዜጠኝነት ነበር የምሰራ የነበረው። አብዛኛውን የምሰራቸው የነበረው ቤተሰብ መምሪያ ላይ ነው። ቤተሰብ መምሪያ የወጣቶች ጸዳል የሚል ጋዜጣ አዘጋጅ ነበር። ማለዳ የሚል የሬዲዮ ፕሮግራም የእሱ ዋና አዘጋጅ ሆኜ ሰርቻለሁ። እዛም የአንድ ዓመት ጤና ይስጥልኝ የሚል ፕሮግራም ሰራ ነበር። ስለዚህ መጀመሪያ ጋዜጠኛ ነበርኩኝ። ከ2005 ጀምሮ ነው ወደ ቴዎሎጂ የገባሁት። 2004 ላይ እንግዲህ እያንዳንዱ ሰው በህይወት ውስጥ የተለያዩ ነገሮች ያጋጥማሉ እና ቤተሰብ መምሪያ ላይ ስሰራ አንድ ማለዳ የሚል የኪነ ጥበብ ማዕከል PLC ነበረ እና ስድስት ሆነን የቤተሰብ መምሪያ ልጆች ነው የምንሰራ የነበረው። ከስድስታችን ውስጥ አንደኛ ጓደኛችን በካንሰር ይታመማል እና ያው ያኔ ኪንታሮት ነበረበት፣ የፊንጢጣ ካንሰር የሚባል ነው ያጋጠመው። የዛ ልጅ ህይወት ነው እንግዲህ ለእኔ ምክንያት ሆኖ ወደ መንፈሳዊ እንድመጣ እግዚአብሔር በሱ በኩል ያስተምረኝ ይፈልጓል ብዬ ነው ማምነው። እና ያ ልጅ ብዙ ደከምን እሱን ለማትረፍ፣ የተለያዩ የገቢ ማሰባሰቢያዎች ሰራን፣ ሕክምና እንዲያገኝ ሞከርን፣ የተለያዩ የጸበል ቦታዎች ሁሉ ወሰድነው። ግን እግዚአብሔር ፈቃዱ ወደ እሱ እንዲሄድ ስለነበረ 2004 ነሐሴ 21 ቀን የሞተውና ነሐሴ 1 ሲባል እኔ ሱባኤ የገባሁት ራሱ ካንሰር ያው በጣም ስቃዩ ከፍተኛ ነው። ለመጀመሪያም ጊዜ ስለ ካንሰርም ግንዛቤ የነበረኝ ያኔ ነው እና እዛ ልጅ ላይ ጓደኛችን ላይ የማየው፣ አብረን 6 ዓመት ሰርተናል። የማየው ነገር በጣም ወደ ልቤ የገባበት እና ሞትን በቅርቡ ያየሁበት አመት ነበር። የአመት ከባድ ነው። ጠቅላይ ሚኒስትሩ መለስ ታስታውስ ከነበር የሞቱበት ሀገሪቱ ሀዘን ውስጥ ነበረች እና እነዛ ነገሮች ተደማምረው እኔ ህይወት ላይ ጫና ፈጠሩ። ያኔ አዎ በቃ ያ ከባድ አመት ነው እና የአመት ነው እንግዲህ ከጋዜጠኝነት ህይወት ወደ መንፈሳዊ መንገድ እንድመጣ።
ቴዎሎጂ ገባ።
ከዛ 2005 ቅድስት ስላሴ፣ ከዛ በፊት ህግ ተምሬያለሁ፣ ሙዚቃ ተምሬያለሁ፣ ጋዜጠኝነት ተምሬያለሁ። ያልነካካሁት ነገር የለም እና ከዛ አዎ 2004 በነገራችን ላይ ጎፋ ገብርኤል ነው መጀመሪያ ለጋዜጠኞችና ለአርቲስቶች ኮርስ ይሰጥ ነበር። አምስቱን አዕማደ ሚስጥራት ማለት ነው። ከሚስጥረ ስላሴ እስከ ትንሳኤ ሙታን ያለውን ኮርስ እሱን ከወሰድኩ በኋላ ነው ቴዎሎጂ ለመማር ፍቅሩ ያደረብኝ።
ልጅ ሆኜ ያው ሳላውቀው እህቶቼ ዘማሪያን ስለነበሩ ቤተክርስቲያን ሰንበት ትምህርት ቤትም ነበርኩ፣ ግን አላውቀውም ያኔ አገልግሎቱም እንዳሁኑ አልሰፋም እና ወዲያው ፍላጎቴ ውስጥ የነበረው የጋዜጠኝነት መሆን ፍላጎት ስለነበረ ወደ ዓለሙ ሄድኩኝ። በኋላ እንግዲህ እግዚአብሔር ቀኑ ሲደርስ መጣሁ። እንግዲህ ከ2005 ጀምሮ ላለፉት 5 ዓመታት ትምህርት ከጨረስኩ ማለት ነው፣ 5 ዓመት ሊሞላኝ ነው፣ በአገልግሎት ውስጥ ነው ያለሁት።
አዎ፣ እኔም እንደ አጋጣሚ እንደውም ከአሁን ከጀመርከው ስራ በፊት በአገልግሎቱ ነበርና በአንዳንድ የጉባኤ መድረኮችም ተገናኝተን ነበር።
አዎ፣ ሰርጎች ላይ አውደ ምሕረት ጉባኤዎች
ሰርጎች ላይ እንገናኝ ነበር። አውደ ምሕረት ጉባኤዎች ላይ ማይክ ነበር እና በጣም ደስ የሚል ነው። እግዚአብሔር ያው ሲጠራ ምናልባት አንዳንዴ turning point ኣችን ምን እንደሆነ አናውቀውም እና ድንገት የሆነ ነገር አሳይቶ ይለውጠናል እና የዛ ልጅ መታመም፣ የዛ የካንሰር በሽታ እንትን አንተንም ወደዚህ አገልግሎት እንኳን ደህና መጣ ብለን እንቀበላለን።
እንኳን ደህና ቆያችሁኝ።
ያሬዶ፣ እኔ የብርሃን ልጆች የሚል የቴሌቪዥን ፕሮግራም በኢኦቲሲ ላይ ጀምረክ ነበር እና ፕሮግራሞቹ በጣም ደስ ይሉኝ ነበር። እንደውም ያልተለመዱ ነበር በተለይ በኢኦቲሲ ፕሮግራሞች እና የቤተክርስቲያን ፕሮግራሞች ደግሞ አብዛኞቹ እናውቃቸዋለን፣ ስፖንሰርም የላቸውም። በራስ ጥረት በራስ ግፊት ከኪስ እያወጣክ ትውልድ ለመቅረጽ በሚል እሳቤ ብቻ ማለት ነው። እንደውም እንዳሁኑ ዩቲዩብን በጣም እንደዚህ እንትን አላለም ነበር፣ አልሰፋም ነበር ሲጀምሩ። እንዴት ተጀመረ? ከዛ በኋላ ደግሞ ቆመ። ምን ተግዳሮት ገጠመው?
እንግዲህ ወደ ብርሃን ልጆች ቴሌቪዥን ከመምጣቴ በፊት የብርሃን ልጆች አጠቃላይ 5 ዓመት ሆኖታል። እዚህ አሁን ድርጅት እስከደረሰበት ድረስ የተመሰረተው ወይም ሀሳቡ የመጣው ሶስተኛ ዓመት ቴዎሎጂ ተማሪ ሆኜ ነው እና መጀመሪያ ላይ መጽሔት ነበረች፣ አራት ገጽ ያላት፣ ፌስቡክ ላይ ብቻ post ማደርጋት የብርሃን ልጆች መጽሔት ነበረች። መነሻ እሷ ናት። ምንድን ነው ምክንያቴ? እንደነገርኩ ከዛ በፊት ዓለማዊ ጋዜጠኝነት ስራ ላይ ጋዜጣ አዘጋጃለሁ፣ ሬዲዮ ፕሮግራም አዘጋጅ ነበርና በተለይም በውጭ ሀገር በስደት ውስጥ የሚኖሩ ፌስቡክ ላይ፣ እንግዲህ የምጠቀመው ፌስቡክ ነው ያኔ፣ ፌስቡክ ላይ ያሉ ሰዎች ብዙ ጥያቄዎች ይጠይቁኛል እና መንፈሳዊ አገልግሎት የሚያገኙበት ነገር አልነበረም። 2007 ነው ማወራ ይሄ። ከዛ ለምን Publisher ላይ ዲዛይን አድርጊያት አራት ገጽ ያላት መጽሔት በቀላሉ ሰዎች የሚያነቧት post አደረግኩኝ። ከዛ ለአንድ ዓመት በዛ ሰዎች ቤተሰብ ማፍራት ጀመርኩ፣ ያስተማርኩኝ። ያኔ ገና ተማሪ ስለነበርኩ ማነባቸውንም ጭምር ነው post ማደርገው። የብርሃን ልጆች መነሻዋ በዛ ነው። ከዛ እንግዲህ ሀሳቡ የብርሃን ልጆች ማለት የወንጌል ልጆች፣ የእውቀት ልጆች የሚል ትርጉም ነው ያለው። መነሻ ያደረጉት አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ ሁላችሁም የብርሃን ልጆች ናችሁ፣ የቀንም ልጆች ናችሁ፣ እኛ ከሌሊት ወይም ከጨለማ አይደለንም የሚል ቃል ነው። ሐዋርያው ቅዱስ ጳውሎስ ነው የጻፈው። ይሄ ቃል ብዙ ቦታ ላይ አለ። በዮሐንስ ወንጌል ምዕራፍ 12 ቁጥር 35 ጀምሮ ተጠቅሶ ይገኛል። እንግዲህ ብርሃኑ ክርስቶስ ነው። በክርስቶስ ክርስቲያን የተባልን ደግሞ እኛ የብርሃን ልጆች ተብለናልና ይህንን መነሻ አድርጌ ነው የጀመርኳት። ያቺ መጽሔት ናት እንግዲህ አደገች፣ ወደ page አደገ፣ ከ page ደግሞ ቴሌቪዥን ሆነ፣ ከቴሌቪዥን አሁን ድርጅት ደርሷል እና የ5 ዓመት ጉዞ ነው። ቴሌቪዥኑን እውነት ለመናገር ልመረቅ 20 ቀን ሲቀረኝ የኢኦቲሲ ቲቪ ተቋቋመና ያኔ የድርጅቱ ወይም የቴሌቪዥን ጣቢያው ስራ አስኪያጅ የነበረው የተወሰነ ጊዜ ዳንኤል ሰይፈ ሚካኤል ነው። የኔ አስተማሪ ነው፣ research አማካሪ ሆኖ ያግዘኝ ነበርና ያኔ ነግረው ነበር እኔ መንፈሳዊ ሚዲያ ላይ መስራት እፈልጋለሁ እና ልክ ጣቢያው እንደተቋቋመ ተወዳደርኩ ማለት ነው። ዲግሪን አልሰጡኝም፣ ገና 20 ቀን ይቀረኛል ልመረቅ። ግን ያሉኝን ዶክመንቶች ከዚህ በፊት የጋዜጠኝነት፣ የህግ ያሉኝን ዶክመንቶች ይዤ ሄጄ ተወዳድሬ ነበርና ያኔ አልጠሩኝም እውነት ለመናገርና ቁጭት ነበረብኝ ማለት ነው። አንደኛ ወደዚህ ስመጣ እንደነገርኩ በምክንያት ነው የመጣሁት። ከዛ ደግሞ ይሄ ያለኝን እውቀት ተጠቅሜ ደግሞ መንፈሳዊ ነገሮች ለመስራት ፍላጎት ነበረኝ። ከዛ ያኔ ያን እድል አላገኘሁም። ቴሌቪዥን ጣቢያው ተጀመረ። ከዛ እኔ ቀጥታ ወዴት ነው የሄድኩት? የተለያዩ በዛች በትንሿ መጽሔት አማካኝነት ባፈራኋቸው ቤተሰቦች የተለያዩ በጎ አድራጎት ስራዎች ሰራ ነበር። ከሜሪ ጆይ ጋር መስራት ጀመርኩ። የወደቁትን አንሱ የሚባል ድርጅት ረዳው አንድ ሁለት ጊዜ። ከዛ ጌርጌሴኖን የሚባል ድርጅትን እንደዚሁ ደገፍ። ከዛ ተመልሼ ሜሪ ጆይ ደግሞ ህዝብ ግንኙነት ሆኜ ተቀጠርኩ። አንድ አመት ሜሪ ጆይ ሰራው። ሜሪ ጆይ ከሰራው አንድ አመት ከሰራው በኋላ የኢኦቲሲ ቲቪ outsource አደረገ ፕሮግራም ከኛ ጋር በተባባሪነት የሚሰራ መወዳደር ይችላል የሚል ነሐሴ 23 2010 ዓመተ ምህረት ነው የመጀመሪያ proposal ያስገባሁት። የ2 ሰዓት ፕሮግራም ነበር ፓኬጅ አራት format ያለው ያስገባሁት የነበረው እና ከዛ ነሐሴ 23 አስገብቼ 2010 የጠሩኝ 2011 ታህሳስ ላይ ነው። 5 ወር ምናምን ጊዜ ፈጅቷል እና በቃ በጣም ሰልችቶኝ ነበር እና ከዛ ጠሩኝ፣ ሄጄ አናገርኳቸው። 2 ሰዓት በአንዴ አምነን ለመስጠት ይከብደናል፣ ወደ 1 ሰዓት አምጣው አሉኝ።
እንደገና አንድ ሰዓት አሻሽዬ እንደገና ሰጠው። አሁንም እጠይቃለሁ እኔ ለመስራት ፍላጎት ስለነበረኝ እንደገና 9 ወር ጊዜ ወሰደና 2012 ከ9 ወር በኋላ አጠቃላይ ከአመት በኋላ መስከረም 26 ቀን አልፈሃል መተህ agreement ግባ የሚል ደብዳቤ እንደወስድ ጠሩኝ። ከዛ አቡነ ማቴዎስን አገኘው፣ የቴሌቪዥኑ ኃላፊ እሳቸው ናቸው። ያለውን ነገር ነገርኳቸው። ቴሌቪዥኑ እንግዲህ ያኔ ወደ አራተኛ ዓመቱ እየተንደረደረ ነው። አሁን 6 ዓመት ሆኖታል። እና ያኔ የማያቸው ክፍተቶች ነበሩ። ቴሌቪዥኑ እንዳልኩ በጣም ድግግሞሽ ይታይበታል። ሰው ማለት መጀመሪያ ቴሌቪዥኑ ጣቢያ የኢትዮጵያ ኦርቶዶክስ ተዋሕዶ ልታቋቁም ነው ሲባል ሰው በጣም በከፍተኛ ፍላጎት ነው ሲጠብቀው የነበረውና ሲጀመር ግን archive ቀድሞ record የተደረጉት ነገሮች በጣም poor ስለነበሩ quality ያቸው የወረደ፣ የፋይል አያያዛቸው በጣም የሚሄዱ ስላልነበሩ ሰው ሰለቸው ገና ቴሌቪዥን ጣቢያው ሲጀመር ማለት ነው።
ከጊዜው ጋርም የሚሄዱ አይደሉም።
እና ይህንን ነገር በአገልግሎትም ሲሄድ ከመምህራንም ከዘማሪያንም ከምዕመናንም እሰማ ስለነበር በቃ የተሻለ ፕሮግራም መስራት አለብኝ ብዬ አስቤ ያን ታህሳስ 5 ነው የጀመርኩት። መስከረም 26 ደብዳቤ ተሰጠኝ። Production የለኝም። Production team አቋቁሜ ለታሪክ ፊልም ፕሮዳክሽን የሚባል አለ። ከነሱ ጋር ተቀናጅቼ ነው ፕሮግራም የጀመርኩት። በጣም የሰጡኝም ሰዓት ጥሩ ሰዓት ነበረ። እሁድ ከ5 ሰዓት እስከ 6 ሰዓት ነው ጀመርኩት። ታህሳስ 5 የመጀመሪያው 3 ወር ጥሩ ሄደ። ስፖንሰሮችም ትንሽ ትንሽ መምጣት ጀመሩ። የዮዳ አቢሲኒያ ባለቤት አቶ ትእዛዙ ታውቃቸዋለህ። በጣም ቅን ሰው ናቸው። እሳቸው ሜሪጆይም እያሉ ስለሚያውቁኝ አስረድቻቸው ማገዝ ጀመሩ። እነ ቆሮንቶስ ቀርሜሎስ መምጣት ጀምረው ነበረ ወደ እኔ። ከዛ በመሀል ኮቪድ መጣ። እንግዲህ ኮሮና ነው ነገሩን ሁሉ የቀየረው።
የብዙዎቹን የቀያየረው።
አዎ። እና ያኔ ምን ተፈጠረ እንግዲህ የኢየሩሳሌም ጉዞዎች ቀድማ እስራኤል ዘጋች። ስለዚህ የኢየሩሳሌም ጉዞ ሲቋረጥ ማስታወቂያዎች በሙሉ ቆሙ።
ማስታወቂያዎች አይኖሩም።
3 ወሩን ከሄድኩ በኋላ ቀጣይ 3 ወር የ6 ወሩ agreement ነው የገባሁት። እንደገና ፌስቡክ ላይ ተመልሼ በየወሩ 50 ሺህ ብር ያስፈልገኛል ያን ፕሮግራም ለመስራት ማለት ነው። Production ኑ ያው አንድ ካሜራ ስንት ብር ከ700 እስከ 1 ሺህ ብር ነው በቀን እና የ production cost ኡን cover ማድረግ ስላልቻልኩ እንደገና ፌስቡክ ላይ ያሉ ጓደኞቼን ቤተሰቦቼን እየለመንኩ 6 ወሩን ከጨረስኩ በኋላ ሪፖርት አቅርቤ ፕሮግራሙ ተወዳጅ ነበር። ለልደት 45 ሺህ ብር የፈጀ ትልቅ ፕሮግራም ሰርቼ ነበር።
አይቼዋለሁ።
የትንሳኤ በጣም ገራሚ ፕሮግራም የዛሬ ዓመት በጣም የትንሳኤ ወደ 35 ሺህ ብር የፈጀ የሚገርም ፕሮግራም እስከ ዳግማ ትንሳኤ ሄደ።
ጥሩ ፕሮግራም በጣም እንደውም cost minimize አድርጋችሁ ነው እንጂ 35 ሺህ ብር የፈጀው ያ ፕሮግራም በዓለማዊ ሚዲያዎች ብናያቸው ደግሞ
ከዛም በላይ ከዛም በላይ ይሆናሉ። እንግዲህ አንተ ስለምታውቀው ባለሙያም ስለሆንክ ይህን ያህል በዛ በኮሮና ዘመን ሰው ቤቱ በተደበቀበት ሰዓት ግን እኔ ሰው ምዕመናኖች ቤት ሆነው የሚያዩት ነገር ያስፈልጋቸዋል። ይሰለች ነበር። በየቀኑ የሞት ቁጥር ነበር የምንሰማው እና እኔ ግን risk ወስጄ ቢይዘኝም ያዝ ምሰራው መንፈሳዊ ነገር ነው እግዚአብሔርን አምኜ ወጥቼ እያሉ ሰው በተደበቀበት ሰዓት እኔ ቴሌቪዥን እየሰራው ነበርና መምህራኑ ራሱ ለመጥራት ፈቃደኛ ለመምጣት ፈቃደኛ ያልነበሩበት ጊዜ ነበር አምናና ያ ሁሉ ነገር አልፈን በጣም የተዋጣለት ፕሮግራም ሰራን። መጨረሻ ላይ ያው 6 ወሩ አለቀ። የጰራቅሊጦስ ነው የመጨረሻ ፕሮግራሜ። ከዛ በኋላ production ኑን መቀጠል አልቻልኩም። ስለዚህ አዎ 50 ሺህ ብሩን ስላልቻልኩኝ የተወሰነ ጊዜ የኮቪድ time ኡ እስኪያልፍ production ኑ እናንተ cover አድርጉና ልቀጥል የሚል ሀሳብ ነበር ያቀረብኩት።
መክፈል አለብህ።
አጋጣሚ አስተማሪ የስራ አስኪያጁ ተቀየረ።
እንግዲህ ውድ ተመልካቾቻችን ቆይታችን እያደረግን ያለነው ከመምህር ያሬድ ብርሃኑ ጋር ነው። ስለ EOTC በመንፈሳዊ በኩል ያሉ ቻናሎችን አንስተናል። በዚህ አጋጣሚ እኛም ማለት እንፈልገው የዩቲዩብ ቻናሎቹን የኢኦቲሲንም የማህበረ ቅዱሳንም subscribe አድርጉ። ቴሌቪዥኖቻችንን ደግሞ ሁልጊዜ በተለይ እሁድ እሁድና እናንተም እረፍት በምታደርጉበት ሰዓት ላይ ጥሩ ጥሩ ፕሮግራሞች አሉ። በዚህ አጋጣሚ ተመልከቱ። EOTC ያላችሁም ማህበረ ቅዱሳን ያላችሁም ግን ባለሙያዎች መስራት ይፈልጋሉ። በጣም ውጪ ሆነው ማገዝ የሚፈልጉ አሉ።
በራችሁን ክፍት አድርጉ ነው።
አዎ ክፍት አድርጉ። በአጠቃላይ ይሄ ግልጽ ነው።
ማደግ አለበት ማለት እንደ ቤተክርስቲያን ልጅነት የምናወራ ከሆነ ቅድም እያነሳው ላይ ነበር የ3000 ዓመት ታሪክ ያላት ቤተክርስቲያን ናት እና እንግዲህ ቤተክርስቲያን የጥበብ ባለቤት ናት እና የጥበብ ባለቤትነቷ ግን በቴሌቪዥኗ ላይ አልታየም።
የለም።
ይሄ ነገር መታየት አለበት። ስለዚህ አንደኛ ባለሙያን ከባለሙያ ጋር ማገናኘት፣ በጣም ብዙ የቤተክርስቲያን ልጆች አሉ፣ እውቀት ያላቸው፣ ልምድ ያላቸው፣ ውጪ ሆነው የሚሰሩ። ስለዚህ ቅድም ስለ የነበረው አንደኛ በጣም የሚዲያ system ይፈልጋል። ስለዚህ ጣቢያውን ሲደራጅ ጀምሮ ያው አነሳሱ ጥሩ አልነበረም፣ ብዙ ክፍተቶች ያሉት ነው። በፋይናንስም በባለሙያም በምንም ብዙ ሳይደራጅ ነው ወደ ስራ የተገባውና አንዱ ክፍተት እሱ ሚዲያ ስትነሳ መጀመሪያ እይታ ጥሩ ካልሆነ ኦዲየንስን ካጣኸው ለማንሳት ለመመለስ በጣም አስቸጋሪ ነውና የኦቲሲ የመጀመሪያው ችግር ሲጀምር የነበረው archive ጥሩ ስላልነበረ፣ production ኑ ጥሩ ስላልነበረ እዚህ ደረጃ መጀመሪያ ላይ ጥሩ እንዳይሆን ሆኗል። አሁን ግን እየተነሳ ነው። ብዙ መሻሻሎች አሉት፣ ግን አሁንም ብዙ ስራ ይፈልጋል። እንደ ቤተክርስቲያን ልጆች ሁላችንም ኃላፊነት አለብን። ይህን ጣቢያ በማሳደግ በመመልከት ውጤታማ የሆነ የቴሌቪዥን ጣቢያ እንዲሆን በማድረግ ደረጃ የሁላችንም የቤት ስራ አለብን ብዬ ነው የማስበው።
ትክክል። እኛም ያው ምናልባት ስለሚያንገበግበንና የግድ መሰራት ስላለበት ነው እንጂ መናገር ያለብን፣ አይ ዝም ማለት አለብን አያገባንም ብለን ዝም ማለት እንችላለን። ግን የቤታችንን ጉዳይ እኛ ራሳችን ካልተናገርን ማንም መጥቶ አይናገርልንም። እና ምናልባት ባለፈውም hack ተደርጎ ነበር ዩቲዩብ ቻናሉ።
ዩቲዩብ በነገራችን ላይ በዚሁ አጋጣሚ መናገር የምፈልገው 6 ወር ሙሉ እንግዲህ የኔ agreement የሚያወራው ዩቲዩብ በእነሱ ነው የሚጫነው። አይታችኋል ፕሮግራሞቼ። የ6 ወር ዩቲዩብ ክፍያ እንኳን አልተከፈለኝም። Hack ተደርጎ ማለት analysis ሳይሰራ ምን ያህል ገንዘብ እንዳመጣ ሳይታወቅ ያን ሁሉ እንደውም አልጠየቅኩም።
Hack ተደረገ።
እኔ መብቴ ለምን እንደ ቤተክርስቲያን ልጅ ነኝ፣ ችግሩ የጋራ ስለሆነ ብዬ አልፌ ማለት ይህን ያህል ጥንቃቄ ይፈልጋል። እስከዛ ድርጅት 70 ምናምን ሺህ subscribe ከደረሰ በኋላ እንደገና ያን ሁሉ የ4 ዓመት ፋይል hack ተደርጎ እንደገና ከዜሮ ጀምሮ ነው አሁን እንደገና እንደዛ አካባቢ ደርሷል።
እሱ ነው የምልህ። አዎ፣ በጣም ደርሶ ነበር። 35 40 ደርሷል። በዚህ አጋጣሚ የዩቲሲ channel ንም subscribe አድርጎ ይሄን የምትመለከቱ፣ ምክንያቱም እኛው ለኛ ነው። እኛ ቤታችንን ካላከበርን ማንም መጥቶ አያከብርልንም። ውድ ተመልካቾቻችን፣ እንግዲህ ዛሬ እዚህ ኢቲአርት ሚዲያ ስቱዲዮ የጋበዝኩላችሁ መምህር ያሬድን ነው። የብርሃን ልጆች የሚል አሁን ደግሞ የበጎ አድራጎት ድርጅት ተቋቁሞ የፊታችን እሁድ ይመስለኛል አንድ ትልቅ ዝግጅት ተዘጋጅቷል። ከቴሌቪዥን ፕሮግራም በኋላ ቀጥታ ወደ በጎ አድራጎቱ ነው የገባችሁትና ምናልባት ያው እዛ ላይም ትውልድን መቅረጽ ነው፣ ማስተማር ነው፣ ወንጌልን መስበክ ነው። እዚህ ጋር ደግሞ ያው ከወንጌል ትእዛዛት አንዱ የተቸገሩትን እርዱ ነው፣ የታረዙትን አልብሱ፣ የተጠሙትን አጠጡ ነው እና ወደ ስራ ገብታችኋል። አዲስ ነው ስታቋቁሙት ብዙ ችግሮች ሊኖሩት ይችላሉ። የግድ ደግሞ በእናንተ ብቻ የሚሰራ አይደለም፣ የብዙሃኑን ድጋፍ የሚፈልግ ነው። አሁን ምን ላይ ነው ያለው? የእሁዱ ፕሮግራም ውስጥ ምን ይመስላል?
ልክ እንግዲህ ያው እንደነገርኩህ የጰራቅሊጦስ ዕለት የመጨረሻ ፕሮግራሜ እንደሰራው፣ በነገራችን ላይ በብርሃን ልጆች የአንድ ሰዓት ፕሮግራም ውስጥ ሁለት content ኦች ነበር ማነሳ የነበረው። አንደኛ የቅዱስ ያሬድ ድምጽ የሚል የቅዱስ ያሬድ ስራዎችን ከመጽሐፍ ቅዱስ አንጻር ሊቃውንቱን እየጋበዝኩ ማቀርብበት ነው። ሁለተኛው ደግሞ እምነትን በተግባር የሚል አሁን ለምሰራው የበጎ አድራጎት ስራ በኋላ ብርሃን እንዲሆን አድርጌ አስቤ የፈጠርኩት ርዕስ ነው እና እምነትን በተግባር ገና ስመረቅ ጀምሮ የመጣ የተከተለኝ አጀንዳ ነው። እና ምንድን ነው ዓላማው? አሁን አንተ ላነሳው ማለት ወንጌል አውደ ምሕረት ላይ ብቻ መስበክ አይደለም። ክርስትና በህይወት መኖር፣ በጎ እያደረክ መኖር፣ ማመን፣ መጠመቅ፣ ሌሎቹ ነገሮች እንዳሉ ሆነው መጨረሻ ላይ የሚጠበቅብን ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በዳግም ምጽአት ሲመጣ የሚጠይቀን የምግባር ስራ ነው። ሰባኪ ነበርኩ ዘማሪ ነበርኩ አይደለም። ስለዚህ ያመነ ሰው ሁሉ ሊያደርግ የሚገባውን ነገር አንድ የወንጌል ክፍል ነው እና ይህንን መስራት አለብን ብዬ ስለማስብ እምነትን በተግባር የምትል ፕሮግራም ቀረጽኩ። በዛ ላይ በጎ ያደረጉ፣ ቤተክርስቲያን ያሰሩ፣ የተለያዩ ስራዎችን የሰሩ ሰዎች እየጋበዝኩ አቀርብበት ነበረ። ከዛ ልክ እንዳልኩ ያ ግንቦት 30 ሲያበቃ ሰኔና ሰኞ ገጠመልኝ ማለት ነው እና ሰኔና ሰኞ የምትል ቴሌግራም ቻናል ነው መጀመሪያ የከፈትኩት፣ ሰኔ 1 ቀን ማለት ነው። ከዛ በዛን ቀን 38 ሰዎች መዘገብኩኝ እና ከ6 ዓመት ሰኔና ሰኞ ተገጥማለች መልሳ እና ሰዎች ያሰቡ ከ6 ዓመት በኋላ እንደ vacation የምጠራቸው ነው የመሰላቸው። ሰኔ 2 ሀሳቡን ነገርኳቸው። የብርሃን ልጆች የህፃናትና የአረጋውያን መንደር የሚል በጎ ስራ ላይ የሚሰራ ድርጅት ማቋቋም እንደምፈልግ ከዛ በዛ ጀመርኩ። እንግዲህ አሁን 7 ወር ሆኖናል። ቢሮ ከፍተን እስካሁን ወደ 65 ሰዎች ከ378 ሺህ ብር በላይ በ cash የከፈልነው በዚህ በ7 ወር ውስጥ። ለልደትም 6 በሬ አርደን ለ200 ሰዎች ስጋ፣ ዘይት፣ አሁንም ለትንሳኤ ለመድገም በዝግጅት ላይ ነው የምንገኘው። እንግዲህ እነዚህን 65 ሰዎች ስንረዳ በሶስት አይነት መንገድ ነው የምንረዳው። ከጎዳና ነው የምናነሳቸው፣ ቤት እንከራያለን፣ ስራ እንፈጥርላቸዋለን፣ የሕክምና ድጋፍ የሚያስፈልጋቸውን የሕክምና ድጋፍ እናደርጋለን። ዋናው የብርሃን ልጆች የህፃናትና የአረጋውያን መንደር ሲቋቋም ይህም ከቤተክርስቲያን የራቀ አይደለም። ቤተክርስቲያን የድሆች መጠጊያ ናት። ቤተክርስቲያን ከምትገለጥባቸው መገለጫዎቿ መካከል አንዱ የድሆች መጠጊያ መሆኗ ነው። ግን በቤተክርስቲያን አጸድ ዙሪያ ላይ ብዙ ነዳያኖች አሉ። ለዘመናት ፍርፋሪና ሳንቲም እየሰጠናቸው ያሉ እነዚህ ሰዎች ህይወታቸው አልተቀየረም። ይህንን ስራ ቤተክርስቲያን በደንብ እየሰራቸው አይደለም። አለ ጅምሮች አሉ፣ ተቋማት አሏት። በኢትዮጵያ ኦርቶዶክስ ተዋሕዶ የልማትና ተራድኦ ኮሚሽን የሚባል አላት። ሌላ አንድ የቤተሰብና ልማት የሚባል ድርጅትም አለ። ግን እነዚህ ተቋማት ይህን ስራ በሚገባው እኔ መሰራት ባለበት ልክ እየተሰሩት ቤተክርስቲያን ዙሪያ ላይ ዛሬ ብዙ ነዳያኖች አሉ። ፍርፋሪ እየለመኑ ሳንቲም እየለመኑ እኛም እየሰጠናቸው ያሉ። ግን እነዚህን ሰዎች እያነሳናቸው እንደ አቅማቸው ጧፍ ቢሸጡ መስቀል ቢሸጡ እዛው ቅርብ እንኳን ያለውን ስራ ብንፈጥርላቸው ቢያንስ at least ከልመና ህይወታቸው ሻል ይላል፣ ከጎዳና ቤት ውስጥ መግባት ይችላሉ። እንደዛ አይነት ነገሮች መፍጠር እንችላለን። እና አሁን አጠቃላይ ልመና ውስጥ ያሉ ነገሮች አንደኛ በጣም ውሸታሞች ናቸው፣ ይዋሻሉ። ገንዘብ ለማግኘት ሲሉ ያልተፈጠረ ያልሆኑትን አካላዊ ጉድለታቸው ራሱ ሳይኖር ብዙ ነገሮች እናያለን። እና እነዚህ ሁሉ ነገሮች የተፈጠሩት ይሄ ስራ በደንብ ባለመሰራቱ ነው። እና ይሄ ደግሞ አንዱ የወንጌል ክፍል ነው። ዋጋ እናገኝበታለን። ሰማይ ዋጋ ስላለው ለምን ይሄንን ነገር አንሰራውም? ይሄን ደግሞ የቤተክርስቲያን ክፍተት ነው ያየሁት፣ ሌላኛው ክፍተት ነውና ይሄኛውን idea አንስቼ አቋቁሜው እንግዲህ ከመስከረም 5 ጀምሮ ከቅዱስ አባታችን ከፓትርያርኩ ጀምሬ አሁን ቋሚ ሲኖዶስ ደርሷል ፕሮጀክታችን። ምንድን ነው የጠየቅናት ቤተክርስቲያን? ቤተክርስቲያን የድሆች መጠጊያ ስለሆነች አንደኛ እኛ ለምንሰራው ስራ እውቅና ትስጥልን። መንግስት ፈቃድ ሰጥቶናል። የሀገር ውስጥ ግብረሰናይ ድርጅት ተብለን ተቋቁመናል። ግን ቤተክርስቲያን አንደኛ recognition ትስጥልን ለስራችን፣ ሁለተኛ ደግሞ አጋር ሆና ከኛ ጋር ትስራ የሚል ሀሳብ ያለው ነው። የኛ ድርጅት ከሌሎቹም NGO ዎች ለየት የሚያደርገው መንፈሳዊም ይዘት አለው። አንደኛ እኛ ጋር አባል የሚሆኑ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ መሆን አለባቸው። የምንረዳቸው ሰዎች ላይ ግን ሃይማኖት አንጠይቅም። የተራበን ሰው ሃይማኖትህ እንደዚህ ነው እንደዛ ነው አትልም። የምታየው ችግሩን ስለሆነ አባላት የሚሆኑት ግን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆኑት። ለምንድን ነው ይህን በዚህ መልኩ የቀረጽነው? በሂደት ያሬድ ሊያልፍ ይችላል። Somebody ከኔ ጋር የሚሰሩ ሰዎች ላይኖሩ ይችላል። ባለቤት እንድትሆን የምንፈልገው ለዚህ ተቋም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትሆን ስለምፈልግ የግል ፍላጎቴ ስለሆነ በዚህ መልኩ ነው ድርጅቱን ያቋቋምኩት።
ደስ ይላል። ያው እኛንም መዝግበን አባል እንሆናለን።
በደንብ ትሆናለን።
እሁድ የፊታችን እሁድ መጋቢት
10 ሚያዝያ 10
ይቅርታ ሚያዝያ 10 ትልቅ ፕሮግራም አስባችኋል። የት ነው? ምንድን ነው? ለመምጣትስ ምንድን ነው የሚያስፈልገው?
እሺ እንግዲህ ብርሃን ልጆች 7 ወር ሆኖታል። በዚህ 7 ወር ውስጥ ወደ 65 ሰዎች ረድተናል በተናጠል ደረጃ። አሁን ከሱ system መውጣት ነው የምንፈልገው። እንደነገርኩ ምናልባት መንደራችን አይተው ከሆነ 30 ሺህ ካሬ ላይ የሚያርፍ 2000 ሰዎች የሚያኖር ትምህርት ቤት፣ ክሊኒክ ያለው ትልቅ ፕሮጀክት ነው ይዘን የተነሳ ነው። ዋናው ዓላማችን ለህፃናትና በጎዳና ለሚኖሩ ህፃናትና አረጋውያን መንደር ያስፈልጋል። ለዚህ መንደር የሚሆን ደግሞ ቦታ ያስፈልገናል፣ resource ያስፈልገናል ይህን ለመገንባት እና ሂደት አለው። መንግስት ቦታ እንዲሰጠን፣ ቤተክርስቲያን ደግሞ ከኛ ጋር አጋር ሆና እንድትሰራ እንፈልጋለን። ወደዚህ step ውስጥ ለመግባት ግን ባለፉት 7 ወራት ዝም ብለን በተናጠል ችግረኛ የሆኑትን እያነሳን ስንረዳ ቆየን። አሁን ግን በቀጣይ ያሉትን 5 ወራቶች የተለያዩ 1 ሚሊዮን ብር ለማሰባሰብ ነው የምናስበው። ይህን 1 ሚሊዮን ብር ካሰባሰብን በኋላ መንግስት ቦታ እስኪሰጠን ድረስ እና የራሳችንን መንደር እስክንገነባ ድረስ ግን ሙሉ ግቢ ተከራይተን ቢሮ ያለው የስልጠና ክፍሎች፣ የስነ ልቦና ማማከር የምንሰራበት፣ የተለያዩ የክህሎት ስልጠናዎች መስጠት የሚያስችል እና ቢያንስ 50 እና 60 ሰዎች ሊያኖር የሚችል ደግሞ ክፍሎች ያሉት ለመከራየትና በዛ ሙሉ አገልግሎት ለመስጠት ያሰብነው እና ለዚህ የሚሆን እንግዲህ ከየካቲት ጀምሮ ነው የተለያዩ ወደ 6 የሚጠጉ ስልቶችን ቀይሰን ገቢ እያሰባሰብን እንገኛለን። እስካሁን ወደ 117 ሺህ ብር አካባቢ ድጋፍ አሰባስበናል። ከነዚህ የድጋፍ ዘዴዎች አንዱ የአሁን እሁድ ሚያዝያ 10 የሚካሄደው ትልቁ የገቢ ማሰባሰቢያ መርሃ ግብራችን ነው። በዮድ አቢሲኒያ ነው። አቶ ትእዛዙ እንግዲህ ታውቃቸዋለን። ለመንፈሳዊ ነገር በጎ ሀሳብ ስላላቸው አዳራሹን ፈቅደውልን በዛ መርሃ ግብር ላይ ሰዎች ጠርተናል። ማንም ሰው ፈቃደኛ የሆነ በጎ ልብ ያለው ቅን የሆነ ደግ የሆነ ቸር የሆነ ሁሉ እዚህ ፕሮግራም ላይ መገኘት ይችላል። በዛ ዕለት አጠቃላይ የብርሃን ልጆች እንቅስቃሴ ይገለጻል። መንፈሳዊ ወቅቱ የጾም ወቅት ነው፣ ኒቆዲሞስ ነው። በዛን ቀን የመንፈሳዊ አገልግሎቶች ዝማሬዎች አሉ። የበገና ዝማሬም አለ። ስለ ብርሃን ልጆች አጠቃላይ ገለጻ ይደረጋል። እንግዲህ ኮፖን መሸጦች ጀምረና ባለ 100፣ ባለ 200፣ ባለ 500 እና ባለ 1000 ኮፖኖች የዛን ዕለትም እንሸጣለን። የቃል ኪዳን ሰነዶች አዘጋጅተናል። በእነዚህ አማካኝነት ድጋፍ እናሰባስባለን። በቀጥታ ደግሞ live ም ይተላልፋል ፕሮግራሙና በውጭ የሚገኙ ሰዎች ደግሞ ካሉበት ሆነው ወደ ድርጅቱ account ወይም ደግሞ እየደወሉ ድጋፋቸው ማድረግ የሚችሉበትም መርሃ ግብር ነውና በዚህ መርሃ ግብር ውስጥ እንግዲህ ያሰብነውን 1 ሚሊዮን ለማሳካት የራሱን ድርሻ ያስቀመጥነው እቅድ አለ። ከ300 እስከ 500 ሺህ ብር ብናገኝበት ብለን ያሰብነው ነው። ያው እንደምታውቀው አሁን የኮሮና ሕግ አለ፣ ከ50 ሰው በላይ የሚል አለና እኛ ያንን አልፈን አራርቀን ሰዎች ልናስቀምጥ እንሞክራለን። ግን ሰው ፈርቶ ካልቀረ በስተቀር የዮድ አቢሲኒያ ትልቅ አዳራሽ ነው። በዛ አዳራሽ ውስጥ የመርሃ ግብር ለማድረግ ዝግጁ ነው።
እንግዲህ ውድ የኢቲአርት ሚዲያ ቤተሰቦች፣ የብርሃን ልጆችን በያላችሁበት ሆናችሁ ማገዝ መደገፍ የምትችሉ እዚህ ስር በተጠቀሰው ስልክ እየደወላችሁ ማገዝ ትችላላችሁ። እንዲሁም የባንክ አካውንቱንም እዚህ ላይ እናስቀምጣለን። Description box ላይ ደግሞ ያለውን መረጃ ከያሬድ ጋር ማውራት ያለባችሁን ነገር እንድታወሩ ስልኩንም የባንክ አካውንቱንም እናስቀምጣለን። እዛ ላይ በምትችሉት መንገድ መሳተፍ ትችላላችሁ። ይህ የሁላችንም ግዴታ ነው ብዬ አስባለሁ። እሁድ ደግሞ ያው ከኢቲአርት ሚዲያ ጋር እየተነጋገርን ነው። ቀጥታ በፌስቡክም በዩቲዩብ ቻናልም ቀጥታ በተለይም በመላው ዓለም ያላችሁ የእናንተንም ድጋፍ ስለምንፈልግ በቀጥታ ስርጭት እናንተ ጋር ይደርሳል ብለን ተስፋ እናደርጋለን ከእግዚአብሔር ጋር። በመጨረሻ እስቲ ማስተላለፍ የምትፈልገው ነገር ካለ፣ ቀረ የምትለው ነገር ካለ እድል ልስጥክ።
እንግዲህ በመጀመሪያ እስካሁን እንግዲህ በመጣሁባቸው ጉዞዎች ሁሉ ሀሳቤን እየተረዱ ድጋፍ የሚያደርጉልኝ በርካታ ሰዎች አሉና እነሱን አመሰግናለሁ። በዚህ አጋጣሚ ማመስገን እፈልጋለሁ። ግን ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ማስተላልፈው መልእክት ምንድን ነው? እንደ አማኝ እንደ ምእመን እያንዳንዳችን እንግዲህ በክርስቶስ ክርስቲያን የተባልን ሁሉ ልንሰራቸው የሚገቡ ብዙ በጎ ስራዎች አሉ። የኛ ብቻ አይደለም። እዚህ ሀገር ላይ ብዙ የሚሰሩ የበጎ ስራዎች አሉ። ግን አንዱ ነው የኛ አንዱና ዋነኛው ከወንጌል ጋር ተያያዥነት ያለው ስራ እየሰራን ስላለ አንደኛ ወደ ድርጅታችን መጥተው አባል እንዲሆኑ፣ እኛ ጋር አባል ለመሆን ለምሳሌ ተማሪ 300 ብር ነው በአመት የምንጠይቀው። ሰራተኛ ከሆነ በአመት 600 ብር በመክፈል በአመት አባል መሆን ይቻላል። ሌላው አልባሳቶች አሰባስቦ ማምጣት ይቻላል። በነዚህ በሙያ መሳተፍ ይቻላል። በእነዚህ ነገሮች ከኛ ጋር አብረው እንዲሰሩ ይዘን የተነሳ ነው የቤተክርስቲያን ሀሳብ ነው። ቤተክርስቲያን እንድትሰራው የሚጠበቅባትን በቃለ ዓዋዲዋ ቤተክርስቲያን የምትተዳደርበት መመሪያ ሕጓ ላይ የተቀመጠው ቃለ ዓዋዲ ላይ አንደኛ እኛ እኔም አንተ የምንሰጠው ምጽዋት ለድሆች ሁሉ እንዲሰጥ ያዛል። በየሰበካው፣ በየወረዳው፣ በየአጥቢያው ድረስ ግብረሰናይ ተቋማት ሁሉ እንዲቋቋሙ ያዛል አለ። በእርግጥ በሰንበት ትምህርት ቤት ደረጃ የበጎ አድራጎት ክፍል የሚባል አለ። ግን ምንድነው ብዙ ጊዜ የሚሰሩ ስራዎች ልደትና ትንሳኤ ሲመጣ ምገባ ብቻ ነው። ግን ሰዎችን በመመገብ ብቻ ህይወታቸው አይቀይርም። ምገባው አንዱ ክፍል ነው። ስለዚህ መሰረታዊ ለውጥ በሚያመጡ መልኩ ልንሰራቸው የሚገቡ ብዙ ስራዎች አሉና ከኛ ጋር እንድትሰሩ ከሌሎችም በጎ ከሚሰሩ ሰዎች ጋር እንግዲህ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 9 ላይ ከበጎ ነገር ጋር ተባበሩ የሚል ትልቅ ኃይለ ቃል አለና እንግዲህ ይሄ ዘመን ደግሞ እንድንተባበር ከበጎ ነገር ጋር እንድንጣበቅ የሚያደርግ ነው። ብዙ የምንሰማቸው ክፉ ክፉ ዜናዎች አሉና እነሱን በመተው ወደ በጎ በማድላት በጎ እንድንሰራ ይጠበቅብናልና ይህን ብናደርግ መልካም ነው ብዬ አስባለሁ። አንተም ስለጋበዝከኝ እንግዲህ ተባባሪያችንም እንደምትሆን ከዚህ በፊትም ብዙ ነገር እንደምታደርግ አውቃለሁ። የእኛንም ድርጅት ለማገዝ በዚህም ለማስተዋወቅ ስለጋበዝከኝ አመሰግናለሁ።
እግዚአብሔር ያክብር። ግዴታችን ነው። ሁላችንም በሙያው እናግዝ። ቅድም እሱ ጥቅስም ጠቅሶ በደንብ አድርጎ አስረግጦ ነግሮናል። ከበጎ ነገር ጋር እንተባበር። ስለዚህ ውድ የኢቲአርት ሚዲያ ቤተሰቦች አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። Description box ላይ የመምህር ያሬድ ስልክና የድርጅቱን የባንክ አካውንት እናስቀምጥላችኋለን። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። በቀጣይ ቪዲዮ እስከምንገናኝ ሰላም።